ከደብረ ኤልያስ እስከ ደሴ እና ጎንደር ድረስ ባሉ አካባቢዎች የተኩስ ድምፅ እየተሰማ ነው። በምዕራብ ጎጃም ደብረ ማርቆስ፣ በደሴ ዙሪያ እና በሰሜን ጎንደር አሮና ጋሮ ከተማ የደህንነት ሁኔታ ተወሳስቧል። ይህ አሳሳቢ ሁኔታ በግጭቶች የተሳተፉ ወገኖች በየቦታው የሚያወጧቸውን ሪፖርቶች የሚያመለክት ሲሆን የሰው ሕይወትም ንብረት መውደሙም ተገልጿል። አልሰሜን ግባ በለው ይላል እዚህ ላይ።
ሪፖርተሮች እንደሚያመለክቱት ከደብረ ኤልያስ ከተማ ወደ ማርዘነብ ቀበሌ ሲንቀሳቀስ በነበረ የመንግስት ኃይል ላይ ከባድ ግጭት ተከስቷል። ግጭቱ የተቀሰቀሰው ኃይሎቹ በቀስተ ደመና ብርጌድ ፋኖዎች አማካኝነት በተዘጋጀ ደፈጣ ውስጥ ከገቡ በኋላ ነው። የመግለጫው ምንጮች እንደሚያሳዩትም ይህ ሪፖርት የቀረበው በቀኝ ጌታ ዮፍታሔ ንጉሴ ሲሆን ዘገባው እንደሚያመለክተው በውጊያው የሰው እና የንብረት ጉዳት ደርሷል። የመንግስት ኃይሎችን በርካታ ወታደሮችን በሙትና ቁስለኛ ማጣታቸውን ዘገባው ይገልጻል። በተጨማሪም ሪፖርተሮች እንደሚያሳዩት ሁለት አምቡላንሶች ቁስለኞችን አንስተው ወደ መጡበት እንዲመለሱ መደረጋቸው ነው። ሪፖርተሮች እንደሚያሳዩት ግጭቱ በተካሄደ ማርዘነብ አካባቢ የነበሩ ወጣቶች ላይ ጉዳት ደርሷል። በምዕራብ አማራ ቀጠና በቴዎድሮስ እዝ ስር የሚገኘውን የኢንጂነር ክበር ተመስገን ብርጌድ አባላት የምክክር መድረክ ማካሄዳቸውን አስታውቋል። ይህ መድረክ የአባቶቻችን የፋኖ የተሃድሶ መርሃ ግብር ተብሎ የተሰየመ ሲሆን በቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አባላትም ተሳትፈውበታል። በመድረኩ ላይም ለተሳተፉ የሞራል ግንባታ ትምህርትም እንደተሰጣቸው ዘገባው ያመለክታል። ተሳታፊዎቹ በሰላም ጊዜ አራሾች ሲሆኑ አስፈላጊ ሆኖ ሲገኝ ደግሞ ወታደራዊ እርምጃ እንደሚወስዱ ገልጸዋል። በመግለጫው መሰረት የአካባቢያቸውን ሕልውና ለመጠበቅ ከምንጊዜውም በላይ ዝግጁ መሆናቸውን አሳውቀዋል። በምዕራብ አማራ ክልል በጃዊ መተከል አካባቢ ለተከታታይ 4 ወራት ስልጠና ሲወስዱ የቆዩ የፋኖ አባላት የምረቃ ስነ ስርዓትም አካሂደዋል። የምስረታ ስነ ስርዓቱን በጃዊ መተከል አራተኛ ክፍለ ጦር አማካኝነት መስከረም 11 ቀን የተከናወነ ሲሆን የተለያዩ ከፍተኛ አመራሮችም የሃይማኖት አባቶችና የሀገር ሽማግሌዎችን በመገኘት ነበረ። በሪፖርተሩ መሰረትም በምረቃ ስነ ስርዓት ላይም ከተገኙ ከፍተኛ አመራሮች መካከል ዶክተር ጋሻው ክንዱ፣ አርበኛ አዲሱ ፈጠነ፣ አርበኛ ኃይለ ሚካኤል ባዬ እና ፋኖ ብርሃኑ ቻሌ ይገኙ ነበረ። ዘገባው እንደሚያመለክተውም ሰልጣኞቹ በስልጠናው ወቅት የፖለቲካ እና ወታደራዊ ሳይንስም እንዲሁም ሌሎች አስፈላጊ የውትድርና ትምህርቶች ተምረዋል። ቴሌግራም ላይ አንድ ወንድማችን አስተያየት ከሰጠን ሀሳብ ስንነሳ እሱ ምን ይላል? መንገድ ላይ ስንመጣ በጣም ብዙ ቦታ ላይ ይኖራል፣ ሽፍታ ይኖራል፣ እንደዚህ መዘረፍ አለ ምናምን ብለን በጣም ተጠንቅቀን ነበር አለ። ከደብረ ታቦር ወደ ጎንደር ነው የምመጣው አለ። የጎንደር ዩኒቨርሲቲ ተማሪ ነኝ አለና እና መንገድ ላይ ስንመጣ ትክል ድንጋይ ላይ ደርሰናል፣ ሁሉም ነገር አልቋል ብለን ስልካችን ደብቀን ነበር፣ አስቀምጠን ነበር አለ። ከአሁን በፊት ቦርሳ ሁሉ ላይ ከላይ የሚሰቀለውን ሁሉ ይፈተሽ ነበረ ብሎን ነበረ። አሁን ግን ያን ሁሉ ቀርቷል፣ ያንን ሁሉ አልፈናል ደርሰናል ብለን ከላይ ስለማናደርግ ከላይ ስለሚፈተሽ ስልካችንም ምናችንም እዛ እናደርግም፣ መቀመጫ ወንበራችን ስር ነው የምናደርግ ብሎናል ወንድማችን። እና ይሄን ያክል ነው ጥንቃቄያችን ሲለን ወንድማችን ይህንን ሁሉ የሚያደርግ ፋኖ ነው የሚል ሀሳብ ሰጠ። እኔ መንግስትም አካል ነው በሚል ብንይዘውም ግን ደግሞ በአንድም በኩል ህዝቡ የተማረረበት ነገርም ነው። ይሄ ነገር የሚያደርገው ስመ ፋኖ የፋኖን ስም የያዙ ሰዎች ናቸው እንጂ ፋኖ እንዴት እንደዚህ ነገር ያደርጋል? ፋኖ ምን አጣ? የሰው መውደድ አለው። የሚደረገው ሁሉ ድጋፍ በግራ በቀኝ ከውጭ ከውስጥ ሁሉም ነገር የተሟላለት ነው። ምንም የሚያስፈልገው ነገር የለም። ፋኖ ግን የስመ ፋኖ የሆኑ አካላት የሚያደርጉት ነገር ስለሆነ ይህንን ነገር ደግሞ እናንተ ልትረዱ ይገባል ነው ዋናውና ትልቁ point። ይህንን የሚያደርግ የፋኖ አካል ማንም ሰው የለም እንደዚህ አይነት ነገር። እና ይህንን የሚያደርጉት ሰዎች መንግስት ያዘጋጃቸው ስራዬ ብለው የተዘጋጁ አካላት አሉ። እነማን ናቸው? ምንድን ናቸው? አለና ልጁ በስነ ስርዓት ነው ያወራ ነው። ልጁን ስልክ እንደውላል ነው ያለውን ነገር ለማስረዳት ሞከርን። ፈራ። ችግር የለውም ትተነዋል። እኛ እሱን ግን ይሄንን የሚያደርጉ የስመ ፋኖ አካላት እነማን ናቸው ከተባለ ወንድሞቻችን ናቸው። ከየት ይመጣሉ? ምንም ማድረግ አንችልም። እነማን? ፖሊስ፣ ሚኒሻ፣ አድማ ብተና ናቸው። ሌላ ማንም አይደለም። ይሄን ሁሉ መከራ የሚያመጡብን እና ይህንን እንደማያደርግ ሰው በጥንቃቄ ሊያውቅ ይገባል። ፋኖ እንደዚህ አይነት ነገር አይሰራም፣ በምንም ታምር አያደርግም። እና አንዳንድ ሰዎች በትግሉ ተስፋ ወደ መቁረጥ የማይሆን comment የምታደርጉ ሰዎች አላችሁ። ይሄ ምንም ማንም በምንም የሚያስቆመው ነገር አይደለም። አሉ አይደለም። እነማንም እኮ 27 ዓመት ነው የታገሉ። በአንድ የሚመጣ ነገር አይደለም። ከፈጣሪ ጋር እኛ ደግሞ እስከምንሞት እስከምንመነምን ድረስ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃን ትልቅ የለ ማንም ሁሉም የተሰማራበት ነገር ስለሆነ ምንም ነገር ቢመጣ ወደኋላ የምንሸሽበት ነገር አይኖርም። ከፈጣሪ ጋር ድላችን ያምራል ብለን እናስባለን። እናንተም በየሃይማኖታችሁ ጸሎት አድርጉ። እሱም ፈጣሪ ይከተለናል። ችግር የለውም፣ እንደሚሆን እናደርጋለን። ሀሳብ አስተያየት ካላችሁ፣ ቅሬታም ካላችሁ፣ እውነት እውነቱን እንደዚህ ወንድማችን እንድናስረዳ የምትፈልጉት ነገር ካለ comment ላይ የምትፈልጉትን ሀሳብ ጻፉልን። እንደ ድሮ አካውንታችን 2 ዓመት ታግለን ያመጣነውን አካውንታችን እናመጣዋለን። አሁንም ቢዘጋብንም አሁን እንደገና ሰርተን መምጣቱ አይቀርም። ችግር የለውም። ወደ ዜናችን እንመለስ። ሪፖርተሮች እንደሚያመለክቱት በአማራ ክልል ደቡባዊ ክልል በሚገኝ የተለያዩ ግንባሮች ላይ ከባድ ግጭት ተካሂደዋል። ግጭቶቹ የተከሰቱትም የመንግስት ኃይሎች ወደ ታጣቂው ቡድን ይዟቸው ለመግባት ባደረገው እንቅስቃሴ ምክንያት እንደሆነ ተገልጿል። ግጭቱ በተመሳሳይም ሰዓት በሶስት የተለያዩ ግንባሮች ማለትም በወንዥድ፣ በመስቀል በር እና በካሬ ለጎ አካባቢ ተካሂዷል። ዘገባው እንደሚያመለክተውም የተለያዩ የመንግስት ኃይሎች በውጊያው የተሳተፉ ሲሆን ከሌሎች ታጣቂ ቡድኖች ጋር በመተባበር ከባድ ትንቅንቅ አድርገዋል። በሪፖርተሩ መሰረት ግጭቶቹ ውስጥ የአጼ ዘርዓ ያዕቆብ አንደኛ ኮር ታጣቂ ቡድን ከሌሎች የቡድኑ ክፍለ ጦሮች ጋር በመተባበር ተሳትፈዋል። በውጊያው ግንባር የአጼ ይኩኖ አምላክ ክፍለ ጦር ብሩ ደሴ ብርጌድ፣ የ77 ክፍለ ጦር ስር ሺ አለቃ እና የነጎድጓድ ክፍለ ጦር አንድ ሻለቃ ተሳትፈዋል። በመስቀል በር ግንባር የአጼ ይኩኖ አምላክ ክፍለ ጦር አባላት ሲሳተፉ፣ በካራ ለጎማ ግንባር ደግሞ የ77 ክፍለ ጦር ደመላሽ አለቃ እና የአጼ ይኩኖ አምላክ ክፍለ ጦር ሺ አለቃ አሰለፍ ተሻገር ተሳትፈዋል። ይህ ውጊያ ከዚህ በፊት ከነበሩት ግጭቶች በተለየ መልኩ በከባድ መሳሪያዎች የታገዘ እና መደበኛ የውጊያ ባህሪ ያለው እንደሆነ ተዘግቧል። በተለያዩ ግንባሮች የደረሱ ኪሳራ ከፍተኛ እንደነበሩ ሲገልጽ፣ የመንግስት ኃይሎች ወደ መጡበት እንዲመለሱ መገደዳቸው ተገልጿል። በግጭቱ የደረሰው የሰውና የንብረት ኪሳራ በተመለከተ ተጨማሪ ዝርዝር መረጃ ገና አልተረጋገጡም። ሪፖርተሮች እንደሚያመለክቱት ከሰሞኑ በደሴ እና በግሸን አካባቢ ከፍተኛ ግጭት ተካሂዷል። ዘገባው እንደሚያመለክተው መስከረም 11 እና 12 ቀን የተደረገው እነዚህ ግጭቶች የመንግስት ኃይሎች በከባድ መሳሪያዎች የታገዘ ጥቃት ከከፈተው በኋላ እንደሆነ ተገልጿል። በሪፖርቱ መሰረት በግጭቱ ውስጥ የቤተ አማራ ክፍለ ጦር ፋኖ አባላት ተሳትፈዋል። ዘገባው ይህንን ቡድን የመንግስት ኃይሎች መልሶ በማጥቃት ከፍተኛ ጉዳት ማድረሱንና ድል መቀናጀቱን ይገልጻል። የመንግስት ኃይሎችም ጥቃቱን ለመፈጸም ዙ 23 ጨምሮ የተለያዩ ከባድ መሳሪያዎችን መጠቀማቸው ተገልጿል። ግጭቱ ለሁለት ለተከታታይ ቀናት የቀጠለ ሲሆን የመንግስት ኃይሎች ከኩታበር እና ከደላን ተጨማሪ ኃይል አምጥተው ውጊያ ቢያደርጉም በተለያየ ከተሸነፈ በኋላ ለማፈግፈግ መገደዱን በሪፖርተሮች ተጠቁሟል። በተጨማሪም ኃይሎቹ በደረሰባቸው ኪሳራ ምክንያት በቢራ ጭነት መኪና መንገድ በመዝጋት እንዳይከተሏቸው ለማድረግ እንደሞከሩም ዘገባው ያመለክታል። የግጭቱ ምክንያት የመንግስት ኃይልም ዓመታዊውን የግሸን ደብረ ከርቤ በዓል የፋኖ አባላት ቡድኖች በሚቆጣጠሩት አካባቢ እንዳይከበር መፍቀድ ባለመፈለጋቸው እንደሆነ ዘገባው ያሳያል። ይህም በዓሉን ለማክበር ወደ አካባቢው ለሚጓዙ ሰዎች የደህንነት ስጋት መፍጠሩን ዘገባው ይገልጻል። ሪፖርተሮች እንደሚያሳዩትም መስከረም 12 ቀን ከጠዋቱ 4 ሰዓት ጀምሮ በሰሜን ጎንደር አሮና ጋሪኒዮ አካባቢ ከባድ ግጭት ተካሂዷል። ግጭቱ የቀሰቀሰውም የመንግስት የተባበሩ ኃይሎች ከአንድ ታጣቂ ቡድን ጋር ትንቅንቅ ውስጥ ከገቡ በኋላ ነው። ዘገባው እንደሚያመለክተውም ግጭቱ የመንግስት ኃይሎች ከእንፍራንዝ እና ከማክሰኝት ተነስተው የአፈር ማዳበሪያ ጭነት ያደረሱ ተሽከርካሪዎችን ለማጀብ ሲንቀሳቀሱ ነው። በውጊያው ሁለቱም ወገኖች የከባድ መሳሪያዎችን የተጠቀሙ ሲሆን የዘገባ ምንጮች እንደሚያሳዩትም የመንግስት ኃይሎች በውጊያው ሽንፈት የደረሰባቸው ኃይሎች ወደ ኋላ እንዲያፈገፍጉ ተደርገዋል። በግጭቱ የሰው ሕይወት እና የንብረት ጉዳት እንደደረሰም የተገለጸ ሲሆን አንድ የጦር መሳሪያ ያለምንም ጥቃት በጠላት እጅ እንዲወድቅ መደረጉን ዘገባው ያመለክታል። ሰሚቲዩብን ወደ ድሮ ማንነቱ መመለሳችን የማይቀር መሆኑን እያመናችሁ ሁላችሁም የበኩላችሁን ግዴታ እንድትወጡ መልእክታችን እናስተላልፋለን። Like፣ share፣ subscribe፣ comment በማድረግ ሀሳብ አስተያየታችሁን እየገለጻችሁ የበኩላችሁን ግዴታ ተወጡ እንላለን።